የማንም ከብት እየሾለከ እየገባ እንዲዳርግ ነው። ሰው ከብቱን አይሰበስብ፣ ከብቱ እየዘለለ መግባት ነው። እንዲህ ያለ ጣጣ።
ጨምርልህ እንጂ ቆይ ቆይ አትጥረገው፣ ልጨምርልህ። ብቻችሁ ቆይ ጨምርልህ ትንሽ።
አይ በቃ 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 አይደል በቃ። ጽዳት ደስ ይለኛል። ክፉ አይሰጥም።
እኔ ወፍጮ ቤት በሶ ላስፈጭ ነው። እስከምመጣ ድረስ ከራባችሁ ተራባችሁ ከራበህ እችን
አይ ከራበን ከራበን
እችን ቅመሷት እንግዲህ።
ችግር የለም።
አልቆይም፣ ቶሎ ነው የምመጣ። አይዟችሁ። አንቺ እንዳታስቸግሩ እንግዲህ እንደኔ እኔን ይመስል እንዳታስቸግሩ። ኧረ
አይ
ውሃም ከፈለጋችሁ ይኸው ማንቆርቆሪያው ላይ ያለላችሁ።
እሺ
በል አይዞሽ አንቺ ይኸው ሄጃለሁ እንግዲህ።
ግድ የለም ግድ የለም።
ወይዳ
እዚህ ነው ወይ?
እየሾለከ እየገባ ከብት
ጠጋግ ነው። ለማንኛውም ወፍጮ ቤት እስቲ ሂጅ ፍጮ ምናምን አልቋል። እዛ ሂጅ እስቲ አስፈጭቼ ልምጣ።
ሰለስትን አይደል አህያይቱን ጭነሽ አስፈጭተሽ የመጣሽ?
በሶ ነው ያሁንስ በሶ ላስፈጭ ብዬ ነው።
የምን በሶ በሶ ምን ልታደርጊው ነው?
ማለቱ አይቀርም እሱም።
አሀ ለሰውየው ነው የምታስፈጭ?
ለእኛ ነው እሱ ለእኛ ነው።
ወይ ጉድ! በይ አሁን እሺ ሂጂና በዚያው እንደወየው ዓለም እንደመጣሽ እንዳትቀሪ ተሎ አስፈጭተሽ ተሎ ተመለሽ።
ምን ያቆይ ብለህ አልቆይም።
እምሄድበት አለኝ እኔ።
ቤት እየሄድክ እስቲ ታያቸው እነሱ።
በያቸዋለሁ። ምን
እየሄድክ ቶሎ ነው የምመጣ።
ተሎ ተመለሽ አደራሽ።
እሺ
በይ ረዲያ ጨነቀው እርጉዝ ያገባላል።
እንዴት ዋላችሁ? ይህ ዋ የት ሆኖ እዚህ አይደለ ቁጭ አድርጊያችሁ ሄድኩ። ይህ አግድሌ አልጓዙም የለ ልጅ እናንተ ወይ ውሃ በለኝ እናንተ ወይኔ ልጅ እናንተ።
ተይ ተይ አመልሽ ደግሞ አንቺ ተይ እስቲ ተይ።
እዚህ ነው እንዴ ልጆችሳ?
እንዴት
ዋ እቤት አላልክም እንዴ እስካሁን አንተ?
ዋ ሂጅ ቅድም አይቻቸው አይደል የመጣው ቤት የሉም አሁን።
አንድ ልጅ አለ እንዴ? እሷም የለሽም። እሱም
ዋ ምንድን ነው የምትይው አንቺ ሴትዮ? የሉም። ኧረ ጉድ ሆንኩ እናንተ። ኧረ ወይኔ ቆይ አሁን የት ሄዱ ይባላል?
እኔ ምን አውቄ እዚህ አይደል ቁጭ አድርጊያችሁ የሄድኩት።
ምን ማለት ነው? እኔ ምን አውቄ
እና እኔ እኮ ሄጄ ወፍጮ ቤት እያለ አንተ
እንደ ጉራ መልእክተኛ በዚያው እንደወጣሽ ተመቅረት ቶሎ አትመለሽ።
ነው የመጣው፣ እኔ አስፈጭቼ ነው የመጣው። የት ሄድኩ መሰለህ?
መጣ በየመንገዱ ወሬሽን ስትቃርሚ ነው እንጂ ወሬኛ። ኧረ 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 ጉድ ሆንኩ እናንተ። ኧረ ሰፈር መሳቂያ ሆንኩ። ኧረ ቤተ ክርስቲያን ዳር ስም ሆንኩ። ወይኔ ወይኔ ጥዲያ ወይኔ ወይኔ ምንም የቀረ ዕቃ የለም። ይዞ ነው የሄደው።
ቆስማ የለ
ግቡ ባለው ግን ልጅ አሁንም እናንተ ኧረ ጎንሽ እንለልኝ ዝም በይ አንቺ።
አትቀመጥ አሁን እንሂድ እሺ፣ እንሂድ።
የት ነው የምሄደው?
እንፈልጋቸው እንጂ እዚህ ቁጭ ለምን ታደርጋለህ?
ሄደሽ አንቺ ፈልገሽ አታመጫቸውም እንግዲህ።
እኔ ላይ መጮህ ነው አንተ ዝም ለምታውቅልኝ።
ወይኔ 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 አንድ አድርጌ ሰራህልኝ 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 ሰራህልኝ። ትድናለች አልኩ እንጂ ጭራሽ ትጠፋለች ብዬ አስብ። ወይኔ ነፋስ ያንሳሽ እስቲ ተይኝ ደግሞ አንቺ።
ተነስ አሁን ተነስማ ተነስ ተነስ። ኧረ ለማን ይነገራል? ወይኔ
ወይኔ ወይኔ የት ነው ደግሞ አንቺ የምትሄጂው?
እኔ ምን ፈልጋለሁ?
አንቺ ቤቱን አርፈሽ ጠብቂ ይቸው ጎደሎ ልጅ ነግሬሻለሁ።
እንደጠፋች
እድሜ ልክ ችግር የማያጣሽ ሴትዮ።
የኔ ችግር ሆነ እንጂ።
የነፋሱ ስውታ፣ የነፋሱ እፍታ ይሰማሻል? ይሰማሻል? በነገራችን ላይ አንዳንድ ተቅለብላቢ ንፋሶች ከአንዳንድ ነገሮች ውጭ ምንም አይነት ሽታ አይመጡም። እስኪ ራስሽን አዳምጪ። ውስጥሽ ፈንቅሎ የሚወጣው የረሃብ ስሜት ዋይ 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 እያለ አስታግሽ። እስቲ ቀስ ብለሽ የማይጨበጠውን ያዥው። ገባሽ? ገባሽ? ገባሽ ወይ? እኔን እንደምትፈሪኝ ያህል እህሉን ብትፈሪው ኖሮ ስንት በደረስን።
እስኪ ወደፊት ምን ይታይሻል? ምን ይታይሻል? ምን ይታይሻል? አስተሳሰብሽ ቅርብ ነው። ተስፋ ይታይሻል። ወጋገን አይመጣልሽም፣ ብርሃን አይፈነጥቅልሽም። አትፍሪው፣ ስሜትሽን አትፍሪው፣ አትደብቂው። አውጪው እስኪ አፍለቅልቂው። ራበኝ በይ፣ ራበኝ በይ እስኪ። ከቃል እኮ ነው የሚመጣው ሁሉ ነገር። ሁሉ ነገር ከአስተሳሰብ እንደሚመነጭ ሁሉ ከቃል የሚመጣ በጣም ብዙ ነገሮች አሉ። እስኪ ራበኝ በይ፣ ራበኝ በይ፣ ራበኝ በይ። ደስ ሲል በራበው አንደበት ራበኝ ሲባል ምን ያህል ያስደስታል። አንቺ እዛ ቤት ተዘብዝፈሽ እንዲርብሽ ትፈልጊያለሽ? እስኪ የአየሩን ሁኔታ ቃኙ፣ ያለውን ነባራዊ ሁኔታ ዳብሽው። ራብ ራሱ አብሎ እስኪመጣ ድረስ። በነገራችን ላይ ዛሬ ለብዙ ጉዳይ ነው የፈለግኩሽ። ተግባባን? ተግባባን? አትቆጥቢው ስሜትሽን። መተንፈስ የፈለግሽውን ነገር ተንፈሰሽ አሳይኝ። ተግባባን? በጣም ትልቁንና ዋናውን ነገር አስረሳሽ። ማዘው ራሱ እንዴት ደስ ይላል! ደስ ይላል። በነገራችን ላይ አረንጓዴ ነገር ራሱ ለረሃብ ምንጭ ነው። ረሃብሽን በጣም
አንቺ ሴትዮ ወይ ቅሪ ደግሞ ወይ ተልተሎ ነው
የመጣው ነው።
ምጣትሽ ቅረብ። ቆይ አንድ አርጌስ ቢሆን እንዴት ቆይ ቤቱን ለቆ የት ይሄዳል?
እሱስ አይደል የዋና አሁን የምንፈልገው የዋናው ዋናው የኛ ቤት ያሉ ሰው የእሱን ቤት ነው የምንፈልግ። በቃ
አያ አንዳርጌ የት ይሄዳል ነው የምልሽ። አያ አንዳርጌ ይህን ገዛ ቤቱን ለቆ ቆይ የት ነው የሄደ ነው?
ምን አውቀን እንደው ታይሱማ የሆነ ነገር ሴራማ አለ። ተነጋግሮ ይሆናል። ተነጋግሮ ነው ይዞብን ሄዱ ልጃችን።
ከየንታ ቤት አጠገብ ነው መሰል ያለኝ ባለፈው ሲነግረኝ።
እንሂድ እንጂ እንታ ሄደን
ነይ ነይ። ይችን ሴትዮ እንጠይቃት ይሆን?
እንጠይቃት። ኧረ የተገኘው ሁሉ መጠየቅ ነው እንጂ ና እስኪ።
ደህና አረፈድሽ የኔ አለም።
እንዴት አረፈዳችሁ?
ሰላም ናችሁ?
ደህናችሁ አረፈዳችሁ? እግዚአብሔር ይመስገን።
እንዲያው የእንታ ቤት የሆነ ሰው ጠፍቶን የእንታ ቤት እዚህ አካባቢ ነው ሲባል ሰምተን ከሱ ጎን ነው ተብለን።
የማን ማን ነው?
እንትን ይሄ አያሽታ የሚባል ሰውዬ።
አፈርሶን ውስጥ ይግቧ። እንደው ይሄን ስራውን አጀምረው እያልኩት ደግሞ
ተይው ማሽንን አልገባም። እንዲያው ቤቱን ብቻ ዝም ብለሽ አሳየኝማ እባክሽን። እንደው ጭንቅ ላይ ነን።
ቤቱን አሳየኝ። ቸኩለን ነው።
ወድ የለም ባለቤቱ ነኝ። ቤቱ እዚህ ነው።
ባለቤቱ እና ሰውየውን ጥሪልኝ።
እሱ ለስራ ወጥቷል። አፈር
ሰውየውን ጥሪልኝ። እኔ ያልኩሽ አንቺን አልፈልግም። ሰውየውን ጥሪልኝ።
እሱን ጥሪልንማ።
ለስራ ወጥቷል።
እዚህ አንቺ
የምን ስራ?
መሆናችሁ ነው። ለስራ ሄዷል።
አሃ የሰው ልጅ እያስኮበለሉ ይዞ መሄድ ነው ስራ።
ይሄ ነው ስራ? እንዴት?
አንቺ ዝም በይ እስኪ ደግሞ አንቺ አትደረቢ።
እስቲ ማን ያስኮበለለ?
ልጄን አድንልኝ እንጂ አስኮብልልልኝ ብዬ ነው እንዴት ቤት ያመጣው።
አይ እናንተስ እያወቃችሁት አሁን እንደው ለእሱ አምናችሁ ትሰጡት?
ምኑን ነው ያወቅኩት?
እኛ እናውቀዋለን እንዴ እናቴ? እኛ እናውቀዋለን ነው የሰውየውን።
አይ ትንሽ እኮ እንደው እንትን እንደው አያስተናግብ እንደው አያስተናባም እሱ ዝም ብሎ
ምንድን ነው ካላስተናበረ የሰው ልጅ ያድናለሁ ብሎ ቤት የሚመጣ?
እንዲያማ ያድናል ማንም የመሰከረ።
አያ አንዳርጌስ ቢሆን ያድንልሃል ያሽልልሃል ብሎ አይደል እንዴት ያመጣው? እቃውን ጠቅልሎ እንደ ደህና ባለሙያ የገባ ምን ሊያደርግ ነው?
ወግድ ክላ እዚህ እንትን አትበል።
ምን ማለት ነው ወግድ ክላ?
ክላልኝ እንግዲህ
ልጄን ባመጡ እንደው አምጧት።
ደግሞ አንቺ ደግሞ እንዴት ተደርበሽ አብራችሁ ነው እንዴ ተባብራችሁ ነው እንዴ ወሰደሽው ልጃችንን?
ጋለሞታ ማን
ጋለሞታ አትበይ አትበይ አንቺ።
እሱ ሰውን ለማዳን እንዲህ ነፍሱን
እንዲህ ነው ማዳን እንዲህ ነው ማዳን
ማለት ነው።
እና እንግዲህ
ነፍሱን ሽጦ
ነገረኛ ልጅ መበሻን ወርቅ ናት የኛ ልጅ።
አንቺ ዘርበይ አንቺ ናሳማ ባል አንቺ በቀለኩ ላይ ነው።
በሽተኛ ናት
አይደል ብሎ አይደል እዚህ የመጣ ክላልኛው
ትለያለሽ በሽተኛ ናት።
ያ ያቺ ጋለሞታ።
ይኸውልሽ ልጅ አንድ ምናምን ትሆንና ከአንቺም ከእሱም አናት ላይ አልወርድም። እንተያያታለን። እንኳን ቤቱን አወቅኩት እንጂ ክብሪት ካላጋየሁሽ እኔ አይደለሁም።
ሰው መስለሽ እንደው
ወግድ ወግድ ምን አባቱ
መጣሁ።
መሰረት፣ መሰረት አያድልያ።
አቤት።
መሰረት።
መሰረት ምን?
ወይኔ ልጅ እንደ ዋዛ ወጣሽ አደርሽ አይደል? እንዲሁ ምኑ ነው ሆኖ ወድቀሽ ያደርሽ? ምኑ ጋር ነው ሆን የጣለሽ? ኦህ ምኑን ነው የምረጋጋው? የበር ልጅ እኮ ናት እንደወጣች የቀረች። በዚህ ዝናብ ምን ሆነች? አሁን ምን ወደቀች ይባላል? ብርዱ ሰው ያረጋታል ወይ? አያ እንዳርግ የተጫወትክብኝ። ወይኔ
እስካሁን አንተ መረጋጋት ነው እንዴ?
አልረጋጋም። እንዴት ነው የምረጋጋው? እውነት ወይስ ወይኔ ይለይልናል ዘንድሮ። ልጅ አንድ ምናምን ትሁንና እንኳን አይደለም እሱን ቀርቶ ሚስቱን አለቃትም።
እስቲ ተውማ፣ እጅ ላይ ሰው አይበረክትልም። እስቲ ተው።
አይበርክታ አይበርክት ልጅ ይበልጣል።
ደግሞ
በቁንጮ ካላቆምኩት እኔ አይደለሁም።
የት ነው የምትሄደው? ኧረ ጠብቀኝ።